ይህ
ይህም የኔ ወግ ነው።
የኔም ወግ ነው።
ነጋ በል ቀና ቀና ኮራ በል
የአርሶ አደር ወግ መሰናዷችንን ይዘንላችሁ ቀርበናል። በጉባ ላፍቶ ወረዳ ገዶ 011 ቀበሌ መዳረሻችንን አድርገን ከአርሶ አደሮቹ መንደር በመዝለቅ ዛሬ ወጋችንን የምናደርግ ነው የሚሆነው በተለያዩ ርዕሰ ጉዳዮች። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። በቀጥታውን ወደ ገዶ 011 ቀበሌ እናመራለን። አብራችሁን ሁኑ።
አንተ ያገሬ መሬት በላ በላ አፈርና ውሃው በላ በላ።
ሰላም ናችሁ? እንዴት አላችሁ?
ሰላም ናችሁ?
ሰላም ናችሁ? እንኳን ደህና ቆያችሁ።
ሰላም ናችሁ?
አማን ናችሁ?
ደህና ናችሁ?
እንዴት አላችሁ?
ሰላም ናችሁ?
ሰላም ናችሁ?
አለን አማን ነው።
አረፈድነ?
አይ ደህና ነው።
በሰዓቱ መጣን።
አዎ አሪፍ ነው።
ሰላም ነው። አማን ናችሁ?
አለን ደህና ናችሁ?
እንዴት አላችሁ?
አለን ሁሉ አዎ።
ሰላም ነው። ሰዎቹ ተሰብስበዋል። ስለዚህ ወደዛው እንሂድ።
እሺ ገዶ 011 ቀበሌ ነው። በጉባ ላፍቶ ወረዳ ስር የምትገኝ ቀበሌ ናት። ቀበሌው በጣም potential ቀበሌ ነው። Potential ቀበሌ ነው ስንል አንደኛ መስኖ ገብ ነው። መስኖ ገብ ነው። መሬቱ ለም ነው። አጠቃላይ አካባቢው ማህበረሰቡ አምራች ነው፣ ታታሪ ነው።
እሺ ያቁመና
በጣም ስራ ውሃ ነው ላይ ነው እና በአመት 3 ጊዜ ነው የሚያመርተው አካባቢ በዚህ ውሃ አማካኝነት ማለት ነው።
በዚሁ አማካኝነት ማለት ነው።
በአመት 3 ጊዜ ያመርታን አካባቢው አርሶ አደሩም ልማታዊ አርሶ አደር ነው፣ በእርሻ የሚተዳደር ነው። ብዙውን ጊዜ ተስማምቶ በወረፋ በምናምን በተራ ነው ውሃውን የሚጠቀሙበት። ይሄ ውሃ በጣም ተፈጥሮ ጸጋ አለን የምንለው resource ነው። የአርሶ አደሩም ድህነት በተወሰነ መልኩ የሚቀርፍልን ይሄ ነው። አመት እስከ አመት ያመርቱበታል ማለት ነው።
በዚህ ነው የሚያመርቱ ማለት ነው።
በዚህ ነው
አርሶ አደሩስ ምን ያህል እንትን ነው ተጠቃሚ ነው?
አርሶ አደራችን እንግዲህ እንደ ቀበሌ ብዛቱ ወደ 7000 አካባቢ ነው የሚኖረው የህዝብ ብዛቱ። እዚህ አካባቢ ግን ከ600 አካባቢ የሚደርስ የመስኖ ተጠቃሚ አርሶ አደር አለን ማለት ነው።
29 ቀበሌዎች አሏት። ከ180 ሺህ በላይ ህዝብ ይኖርበታል። በአብዛኛው ወይና ደጋማ የአየር ንብረት ያለበት ሆኖ ከፊል ቆላማና ደጋማ ቀበሌዎችም ይካተታሉ። በዚህ ውስጥ ሁሉንም ሰብል ያበቅላል። ብዙ ሽፋን ያለው ግን ማሽላና ጤፍ በብዛት የሚያመርት ወረዳ ነው። የቱሪስት መስህቦች ስንመለከት የዜት አርሴማ ገዳም፣ የአኖቫ ማርያም ገዳምና ዋሌ ኢየሱስ እንዲሁም በቅርቡ ወደ ሀራ ከተማ አስተዳደር የተካተተው የዳና መስጊድን ጨምሮ በዚህ አካባቢ የሚገኙ የቱሪስት መስህቦች ናቸው። እነዚህና ሌሎችም የቱሪስት መስህቦች ወረዳው ላይ ይገኛሉ። አካባቢው ላይ ያለውን የኢንቨስትመንት ሁኔታ ስንመለከት ብዙ የመሰራት potential ያለው ግን ምንም ያልተሰራበት ተብሎ የሚወሰድ አካባቢ ነው። አርሶ አደሩ በተለይ መስኖ በብዛት የሚጠቀም አርሶ አደር ከመሆኑ ጋር ተያይዞ ትርፍ አምራች አርሶ አደሮች ይበዙበታል። ነገር ግን በ agro processing ዘርፍ ይህንን የአርሶ አደር ምርት ተጠቅሞ ራሱንም ጠቅሞ አካባቢውንም ሊጠቅም የሚችል ኢንቨስተር በብዛት ያልተሰማራበት አካባቢ ነው። ለመሰረተ ልማት ምቹ ነው ወረዳችን። ከወልዲያ ባህራ ገበያ በኩል ወደ ጅቡቲ ወደብ የሚወስደው መንገድ፣ ከወልዲያ በሳንቃ ድልብ እስከ መተማ ድረስ እና ባህር ዳር የሚሄደው የክልሉ ዋና መንገድ፣ ከወልዲያ አዲስ አበባ የሚሄደው መንገድ፣ ከወልዲያ ወገልጤና የሚሄደው መንገድ በአራት አቅጣጫ እንዲሁም ከወልዲያ በቆቦ ወደ ትግራይ ክልል የሚወስደው መንገድ ጨምሮ በአራትና በአምስት አቅጣጫ የመንገድ መሰረተ ልማት የተሟላለት ለኢንቨስተር ምቹ የሆነ ወረዳ ነው። እንግዲህ በትምህርቱም ዘርፍ ቢሆን ልጆቹን ከፍሎ ማስተማር የሚችል አቅም ያለው ማህበረሰብ የዞኑ ዋና ከተማ ላይ ነው የወረዳው ማዕከል አለ በብዛት። ነገር ግን በዚህ ዘርፍም በብዛት ኢንቨስት አልተደረገም። ከፍሎ መታከም የሚችል ማህበረሰብ አለ። ነገር ግን በጤናው ዘርፍም የተሰራ ኢንቨስትመንት ከዚህ ግባ የሚባል አይደለም። እንግዲህ በዚህ ዙሪያ ያሉ ማነቆዎችን ከመፍታት አኳያ የኢንዱስትሪና ኢንቨስትመንት ጽህፈት ቤት እንደ ጽህፈት ቤት ተዋቅሮ ስራዎችን እየሰራ ነው። በዚህ ረገድ ከሶስተኛ ወገን መሬትን ነፃ አድርጎ የሚጠባበቅ ሰፊ እርሻ መሬት አለ። ከአርሶ አደሩ ይዞታ ነፃ የተደረገ ነገር ግን ወደ ስራ ያልተገባበት እንዲሁ ታጥሮ የተቀመጠ ወረዳው በራሱ አቅም ለኢንቨስተሮች በጣም ምቹ ሁኔታ እየፈጠረ ያለበት ወቅት ነው ያለው።
ሸንኮራው፣ አቮካዶ፣ ማንጎ፣ ድንቹ፣ ሽንኩርቱ፣ ቲማቲሙ፣ ቃሪያው አጠቃላይ የከተማው ሰውም ጭምር የሚመገበው ይሄ ወደ ገበያ እየሄደ ከመሆኑ ጋር ተያይዞ አዎ ይፈሳል።
ከዓመት እስከ ዓመት ነው ውሃ የሚፈሳ።
በቃ ከአመት እስከ አመት እኛም በግብርና እንደምታዩቸው እነዚህ ግንባታዎች ምናምን ትኩረት ሰጥተን ነው የሚሰሩትኝ የሚደገፉትኝ። በዚህ ልክ ነው ማለት ነው ያለው ነባራዊ ሁኔታ።
ስለዚህ አርሶ አደሮች እንዳይጠብቁን ደግሞ እንልላቸው።
እሺ እሺ እሺ።
ይሄን ያልካየ ተመልካቾቻችን እንግዲህ ቆይታ የምናደርገው ከዚህ አካባቢ አርሶ አደሮች ጋራ ነው። አብራችሁን ቆዩ።
ነቃ በል ቀና ቀና።
ሰላም አደራችሁ፣ እንዴት ናችሁ? እንግዲህ መጠናል፣ አስጠበቅናችሁ መሰል። ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ? እንኳን ደህና ቆያችሁኝ። ሰላም ናችሁ? እንዴት ናችሁ? ሰላም ናችሁ? ዛሬ ስራ የለም እንዴ? በዓል ስለሆነ ነው። በበዓል ነው የተቀጣጠር ነው። እሺ፣ እናመሰግናለን። እንግዲህ ቆይታ እናደርጋለን። አርሶ አደሮቹ ጋር የምናደርገውን ወግ ወደ እናንተ የምናደርስ ይሆናል። እንግዶች እንግዲህ ስለጠበቃችሁኝ አመሰግናለሁ።
እኛም እናመሰግናለን።
ገዶ ማለት እንደው ምን ማለት ይሆን ስያሜዋ? እንደው የቦታዋ ስያሜ?
ገዶ ማለት ገዶ የሚለው ስም የወጣላት ገዶ አምራች ሀገር ነው፣ የእህል ሀገር ነው። ማሽላ፣ ጥንቅሽ፣ ጤፍ የሚመረትበት ሀገር ነው። እና ደግሞ በዚያን ሰዓት ገና መጀመሪያ ሲቋቋም ማለት ነው፣ ያው ሲመሰረት አባቶቻችን ድሮ ሲመሰርቱ እህልም እንትን ሞልቷል። እንደገና ወረርሽኝ የሚባል በሽታ ነበረና ህዝቡን በሽታ ይጠርገዋል። እና በዚያን ሰዓት የነበሩ አባቶች ስም ሲያወጡ እህልም ገዶ ሞትም ገዶ ብለው ስም አወጡ እና በዚያ ስም ነው ገዶ ተብሎ የተሰጠው ስሙ ማለት ነው።
ስለዚህ ገዶ የሚለው ስያሜ የመጣ ከዛ ነው። እስኪ እንደው የዚህ አካባቢ ማህበረሰብ እንደው የእርሻ ልምዱ ምን ይመስላል? እንደማየው እንግዲህ ውሃ ገብ ነው፣ ለምለም ነው፣ በአመት አራት ጊዜ የሚያመርት ነውና እንደው ምን ያህል ታታሪ ነው? የእርሻ ልምዳችሁስ ምንድን ነው የሚመስለው?
የእርሻ ልምዳችን ድግግሞሽ በማረስ፣ በማለሳለስ፣ በድግግሞሽ መስኖን ማጠጣት፣ መስኖንም ስናጠጣ በምድብ እየተደረገ ያው በመስማማት በስምምነት የተለያየ አዝሪቶችን ማምረት እንችላለን። ግን አሁን አዲስ በተበላሸ ጁንታ ተብሎ በመጡት እንትን ወቅት ላይ በዘንድሮ አመት በሐምሌ 30 ቀን በመጣው አደጋ ያው ገበሬው ከምርቱ ትንሽ የተወሰነ ግድፈት አግኝቶታልና በዚህ በማየት ገበሬው አሁንም ደከመኝ ሰለቸኝ ራበኝ ሳይል ልማታችንንም በብቃት ተቀብለን ልማታችንንም ሆነ ነገ የጁንታ ወራሪ እንዳይወረን ከሴት እስከ ወንድ ርብርብ አድርገን ለመስራት እየጣርን ነው ያለን።
እንደምን ያህል ታታሪ ነው አርሶ አደሩ? የዚህ አካባቢ አርሶ አደር አንዳንድ ቦታ ላይ እንደምናየው ውሃ ኑሮ ዝም ብሎ የማይሰሩ አርሶ አደሮች አሉና አንዳንድ አካባቢ ደግሞ በጣም ጠንካራ አርሶ አደሮች የምናገኝበት አለና እንደዚህ አካባቢ ማህበረሰብ ምን ያህል ታታሪ ነው በስራ?
ታታሪነቱ ጥሩ ነው። ያው ሌቱንም በውሃ ነው፣ ቀንም በእርሻ ነው የሚውለው። ዞሮ ዞሮ ያው ጓዱ ብሎታን ያው በዘንድሮው ወቅት በጣም አንገላቶናል። ያንገላታው ምክንያት በአረም ወቅት ነው የመጡት። አረሙንም አቋርጠን ዝም ብለን እነሱን እንዴት እንደሆነ በማለት በጣም ተጨቃንቀን የከረምነው ዘንድሮ እና እነሱን ያው ጓዱ ብሎታን ለወደፊቱ እነሱ ደግሞ እንዳይመጡ መጠነካከር አለብን። ግብርናችን የኛ የታወቀ ነው ከድሮውም ያው ቅድም ጓዶ ስምም የተነሳበት ገዶ የተባለችው በመስራት በመብላት መብልም ሞልቷን ሞትም ሞልቷን በሚል አኳያ ነው እና ወደፊቱ እኛም ልማታችንንም እያጠናከረ ነው። ይሄ ደረጃ ነው።
ገዶ የተባለው እንኳን ሌላ በተለያየ በእናንተ መገናላ ገዶ ይባላል። የበርበሬው ሀገር ይባላል። የበርበሬው ሀገር የሚባለው ገዶ ነው። ገዶ ጠንካራ ነው። በአመት አራት ያመርታል። የሚያመርተው በመስኖ ጠለፋ መንግስት ባወረደው መስኖ ዛሬ ተለውጠን ቆርቆሮ ሰርተን ሳር ቤት የነበረውን ቆርቆሮ አራግፈን ሰርተን ልጅም አስተምረን በአሁኑ ወቅት እንገኛለን። ይሄን በመሆኑ እንዴት መሰላችሁ? በተለያየ አዝመራ በአመት ሶስት ያልኩት መንግስት ከግብርና ጋር በመያያዝ ነው። ከግብርና ጋር በመያያዝ በአመት ሶስት አራት እናመርታለን። ከዚህ ላይ ዘንድሮ አሁን የገባብን ጁንታ እንኳን ሌላ ሽሮ እንኳን የማይንቁ ገብተው እንዲህ ብለው እንደወለወሉና አንድ እገዛለሁ ብለው እንኳን አላማ የላቸውም፣ መዝረፍ ብቻ ነው። በይህ ሙጭቅላ ያው ትንሽ እኛ ላይ አበሳቆናን። ተጨማሪ ደግሞ አሁን ያለን ነው ለወደፊት እንዳይመጡ እነይህ መና እነይህ አላማቸው አላማ የሌላቸው እየበረሩ እንደ ወፍ የሚሄዱ እነሱን አሁን እኛ ሴቱም ወንዱም ስልጠና ይዞ እየሰለጠነ ይገኛል።
ታታሪነቱ በአመት አራት ጊዜ የሚያመርተው አትክልትና ፍራፍሬ፣ በፊት ጤፍና ማሽላ ነበረ ሲያመርት የነበረው።
ቆንጠር ቆንጠር እያረከ
እሱን እየተንዘላዘለ ስለሆነ ፈጥኖ ደራሽ አትክልትና ፍራፍሬ በአግባቡ እየተጠቀመ አንዱን አንስቶ አንዱን፣ አንዱን አንስቶ አንዱን እያደረገ በአግባቡ ይጠቀማል። ይህን ሲያደርግ ምንድን ነው፣ በየሶስት ወሩ ከፍሎ ነው።
ለእንግዲያው
ኧረ ይዣለሁ።
አታችም ስጣቸው
በየሶስት ወሩ ከፍሎ አትክልቶቹ ለምሳሌ
እሺ ሊቀመጥ ያዙ እየበላን።
አትክልቶቹ እነ ቀይ ስር፣ እነ ጎመን፣ እነ ቲማቲም፣ እነ በርበሬን፣ እነ ካሮት እነሱም በተገቢ መንገድ ያመርታል። ለምሳሌ አሁን ይሄ ሽምብራ የተዘራው በዘንድሮ ዓመት የማዳበሪያ ችግርና ጁንታው ይህ ነው ስላለ የዘር አቅርቦት ችግር ስለነበረ ከሐምሌ ጀምሮ መስከረም አንደኛው ዙር አሁን ለምሳሌ ምንድን ሆኗል? የተዘራው ሽምብራና በቆሎ ነው፣ እያያችሁ ነው። እርግጥ እሱ አይዘራም አይደለም፣ እንዘራለን። ነገር ግን በዋነኝነት አትክልትና ፍራፍሬ ላይ ያተኩራል። ግን አሁን ይሄን ጁንታው ማዳበሪያም ከዚህ የነበረው ተዘረፈ፣ ዘርም ከየት ይምጣ ችግር ስለሆነ አሁን ሜዳው የምታዩት ስንዴ፣ በቆሎ፣ ሽምብራ የተዘራው ለአትክልትና ፍራፍሬ ነበር። ሰው በመቸገር ይህንን ዘርቶ እጠቀማለሁ። ምክንያቱም በአመት አሁን ለምሳሌ ዛሬ ይነቀል ነበር፣ መስከረም ላይ የሚተከለው እንትን ተነቅሎ አሁን ደግሞ ሁለተኛ ዙር ይደረግ ነበር። እሱ የተወሰነ ጎደሎ አለ።
ያው እሸቱም እንግዲህ ከዚህ ከማሳችሁ ቆርጣችሁ አመጣችኋል። ያው ጾምም ስለሆነ የጾም ሰዓትም ስላልደረሰ በኋላ ይዘናት እንሄዳለን።
አዎ እየበላን ነው እኛም መቼም
ችግር የለም።
ነው። አዎ ነው።
እሺ
አይ ለበኋላማ
እናንተ እንግዶች ናችሁ የምትጠቀሙት።
እሺ፣
በቆሎም እንቆርጣለን።
የግድ ነው እሱማ፣ ከዚህ ከጀርባችንም እያየን ነው።
በቆሎም እንቆርጣለን። አዎ
መስኖ ስታጠጡ እንዴት ነው የምታጠጡት? ተራ ስትጠብቁስ እንዴት ነው አሁን?
ስም መዝገብ አለን።
እሱን
በእሱን የምንጠቀመው ስም መዝገብ አለን።
የውሃ ቀጠና አለ። አሁን
ህግ እያለው ውሃው።
በምድባችን ነው።
ውሃ ቀጠና አለ። ውሃ ቀጠና ተከፋፍሎ በየቡድን በየቡድን አሁን ይሄ ካላን ካላን አለው። ይሄን ዘቅዝቆ እንትን የሚለው አንድ group አለ። ያን ራሱ ዛሬ ነው አለ ማንም አይነካውም። ያ በዚያ ይስተናግዳል። እና አሁን ይኸው ልማቱ ያያችሁት ይሄም አግድሞ ተሰርቷል። ያም ተሰርቷል። አሁን በቀደም ዛሬ ሳምንት ሰኞ ጀምሮ እስከ ዓርብ ድረስ ያለው ውስጥ ውስጡ ሁላ ልማት ተለምቷል። ሌላው ወደ ሸክዳም ወደ ምናምን ሲሰራ ይህ በዚህ ያለው ንዑስ ሰርቶት አሁን በደንብ ሆኖ ውሃው ጭልጥ ብሎ እየሄደ ነው። እና አለ ቡድን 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 ተመድቦለታል ማለት ነው።
የቀጠና መሪ ያለው
በጋራ ነው የምትጠቀሙበት?
አዎ
አደረጃጀቱ ጠብቀን ያው አሁን አትክልቶች በመስመር ነው የሚጠጡት። ግን ደግሞ አንዳንድ ጤፍ አልፎ አልፎ ከመስመር ውጭ የሚዘራዎች የማጥለቅለቅ ማጠጣት አለና ግን በዚያ እኩያ ላይ በጣም ነው ማንም ከማንም አይነጋገርም። አደረጃጀት ስላለው መስኖውም ከላይ እስከታይ አሁን ብታዩት በጣም ውበትና የተዋበ አለው። በሁሉም ነው እና ክፍል ክፍል አላት። ያቺ እስከሚመጣ እኔ እስከማጠጣ ይሄ ጓደኛዬ ከላይ ያለውን ሌላ ሰው እንዳይነደው ወይም በሌላ አገር እንዳይወስደው ክትትልና ቁጥጥር እያደረግን ነው የምንጠቀመው።
ስለዚህ በስምምነት ነው የምታደርጉት ማለት ነው።
አዎ
አዎ ተግባብታችሁ።
በስምምነት ነው፣ በምድብ ነው።
በምድብ ነው። ቀጠና አንድ ዛሬ ቀጠና እንደሆነ ዛሬ በውሎውን ቀጠና አንድ አዳር ይዛል። ነገ ደግሞ ቀጠና 2፣ ቀጠና 3፣ ቀጠና 4 እያለ ነው የሚሄደው። ያንን ሰውም ህግ አውጥቷል። ህግ ለዚህ አውጥቷል። መስኖ የሰው ውሃ የገደበ ያነ 350 ብር ውሳኔ አለ። በዚህ ውሳኔ ላይ ያው ህብረተሰቡ ተዳድሮበት ይገኛል እና በስም ነው ያለነው።
እንደው በጋራ የመስራት ልምዳችሁ፣ ስራ የመተጋገዝ ልምዳችሁስ ምንድን ነው የሚመስለው?
እሱ ልምድ ያለን በጋራ ስንሰራ ቢያንስ አሁን አጨዳ ወቅት በሚደርስ ጊዜና ጠላ ይጠመቃል፣ ድፎ ይደፋል። በድፎ መገን እየተባለ እየተቀራራ የማሽላው ሀገር አላገዶ ነው ጥንቅሹን ወልዲያ ምን አበቀለው እየተባለ ተረት እየተተረተበትኝ በዚያ በወበራ አዚያ በዚያ ነው የምንጠቀመው። ወደ አረምም ደረጃ በሚሰራ ስራ ያው ምንጊዜም ልምዳችን ስለሆነ የአንዱን አንዱ መተጋገዝ ስላለብን በዚያ ተስማምተን ነው። ያው ዛሬ አንዱ ይይዛን ከዛሬ ወዲያ ከነገ ወዲያ ደግሞ አንዱ ይይዛን። በዚያ ምክንያት ልምድ ስላለን በአብዛኛው ግን በጠላና በድፎ በዳቦ ነው የምንጠቀመው። ያን እያደረግን ያው የጅጋም ልምድ ያለን በጅጋ ልምድ ነው የምንሰራው። ውቂያም በዚያው ነው።
እስኪ ምንድን ናት እሷ ይቺ የጅጋ ልምድ የምትባለዋ? እስኪ ንገሩኝ እስኪ።
ጅጋ አንድ ላይ መሆን።
የጅጋ ልምድ ማለት አንድ ላይ መሆን ማለት ነው።
አሃ፣ በጋ ደቦ እንደሚሉት።
አዎ አዎ፣ አሃ እንደዛ
አዎ፣ አንድ ላይ በመሆን በክብሩ
አሃ
ጅጋ የምንለው እኛ አንድ ላይ ነው።
በአንድ ላይ
አሃ።
ጎረቤቶችን ይጠራና ዛሬ እንዲህ ያለ አረም አለ ካለ ያው ያዘጋጃን፣ ጠላው ምኑን ያዘጋጃን፣ ሄደን ያንን የእሱን ነገር አድርገን እሱ ተደስቶ ያው ማታም ስንደሰት እናመሻለን። ጅጋ ማለት ይሄ ነው፣ ማህበራዊ ኑሮ ማለት ነው።
ማህበራዊ ኑሮ፣ ማህበራዊ ኑሮ፣ ማህበራዊ ኑሮ።
ስለዚህ በአንዳንድ አካባቢ ደቦ እንደምንለው ማለት በጋራ ስራዎችን መስራት።
አዎ ጅጋ የምንለው ያንን ነው።
እዚህ አካባቢ ጅጋ ነው የሚባል።
አዎ ጅጋ ነው የሚባለው።
እንደው በጅጋ ሲሰሩ ምንድን ነው የሚባል? እንደው ስነ ቃሎችም ይኖራሉ፣ ፍካራ ይኖራል፣ ዘፈን ይኖራል።
ከረማ
እስኪ ምንድን ነው የሚባል በጋራ ሲሰራ?
በጋራ ሲሰራ አሁን ይሄ ብቻ ሳይሆን ሲሰራ ለምሳሌ የሚተረቱ ተረቶች አሉ።
እስኪ ምንድን ናቸው እነሱ?
ምንድነው የሚባለው? ከጓደኛው ሲሰለፍ ማጭድ አለ፣ በማጭድ ሲታጨድ አልቤኑ ማጭድ ነው የተቅበጠበጠ ከዚህም አይደለ እንትና የመጣ የሚባል አለ። ተረት የሚነሳ ዝም ብሎ ሞልቷል ተረትና እንደዛ ነው የሚባለው።
አዎ ሞልቷል። እንደዛ ነው።
እስኪ በሉልኝ እስኪ በዚህ
የአካባቢው ባህል የአካባቢ ራሱን የቻለ ባህል አለው። ይህም ብቻ ሳይሆን አብሮ በመስራት፣ አብሮ በመብላት፣ አብሮ በመጠጣት
አልቤኑ ላከው ያመጣ የለ እያደከከው ይባላል። አልቤኑ ላከው ያመጣ የለ እያደከከው፣ አልቤኑ ቆራጭ እጁ አቆላማጭ።
አዎ እየተባለ ይባላል። እና የአርሶ አደሩ አብሮ የመስራቱ፣ አብሮ የመብላቱ፣ አብሮ የመኖሩ ባህል አለ። አባቶቻችን ያወረሱን ባህል አለ። ከዚያ ባህል ተነስቶ አብሮ ወንፈሉ ጉልበቱ እኩል የሆነውን ብቻ ሳይሆን ድሆችንም የመርዳት፣ አቅመ ደካሞቹንም አብሮ የማየት፣ ለመከላከያ ድጋፍ የመስጠት፣ ሚኒሾች ወደ ግንባር ሲሄዱ የነሱን የመስራት፣ እናት አባቶቻቸው ድሃ የሆኑና እናቶቻቸው ወላጆቻቸውን ያጡትንም የመስራት የመደገፍ ባህሉ ከዚህ ጋር አብሮ የተሳሰረ ነው። ስለዚህ በመስራትም በመብላትም በመደገፍም አርሶ አደሩና እዚህ አካባቢ ያለው ማህበረሰብ የመደገፍ ልምድ ከአባቶቻችን የወረሰ ስለሆነ አሁንም የበለጠ እየጎለበተ እነዚህም ባህሎች እየጎለበተ ነው የሄደው ማለት ነው።
እኔ መቼም ይሄ ገዶ አርሶ በላ ነው፣ አምርቶ በላ ነው። ያንዱን አንዱ አይነካም፣ ያመርታል፣ ይለብሳል፣ ይኮራል፣ ያቅራራል። ጀግና ነው። በምንም አይነት የሚገባበት ነገር የለም ነበረ። ገዶ ጀግና ነው። ይሄ ጅጌ የሚባል እርሻ እንኳ ሲያርስ የአንዱን ፈር አንዱ አይወጋም። ራሱ ነው አንድ የቀዶት የሚሄደው። እና ይሄ ጅጌ የሚባል የበሬውም ስም አለው፣ የእቃውም ስም አለው፣ የገበሬውም ስም አለው።
እስኪ ምንድን ነው የሚባል? ምንድን ነው የሚባል? እስኪ ስሙን እየነገሩኝ እስኪ።
የበሬው መልኩ የሚባል በሬ አለ፣ ጀግናው ማለት ነው።
አዎ
ተጫን የሚባል በሬ አለ፣ ዳለ የሚባል በሬ አለ፣ ሻሎ የሚባል በሬ አለ።
እዚያም በመቀጠል እንኳን የበሮቹ የእቃው መልክ አለው መኮንን አስረሴ የገጣጠመው ይባላል።
እና ይሄ
አሁን ሰው
እዚያ በእንትን
ዙሮ ዙሮ
መኮንን አሁን ገበሬ ነው፣ በጣም ገበሬ ነው።
ላይ ገበሬ ነው፣ በጣም ገበሬ ነው እሱ። አሁን እንኳን የበሮቹ የእቃው መልክ አለው የቦራ ባለቤት የገጣጠመው እየተባለ ይተረሳል። ከዚያም ደግሞ
እና ዙሮ ዙሮ አሁን
ተውጣ ተውግባ ሲል እየሰማሁት የገበሬውን ደጅ ቦታውን አጣሁት ይላል። ደግሞ
እና አሁን እኔ የምለው አሁን የግብርናው ነገር ምጥለናቱ አስረዳ እየነገርናችሁ ነው። በግብርናው አንጠየቅበትም። እኛ አሁን ይቺ የተባለ ነገር እንዳዘልቅብን እንኳን ልጅነት ያለው ሽማግሌው ጠንክሮ እንዲጠብቅ መሳሪያውንም ሆነ ትጥቁን እንድናገኝ ነው የማስበው።
እንጂ ለጀግንነቱ ችግር የለም።
እንዲያው ምንም አንድ ብቻውን ቢሆን፣ አዎ አንድ ብቻውን ቢሆን፣ አንድ ብቻውን ቢሆን አድበታ የሚያዳፋ ነገር የለም።
ቁጭ ብሎም ቢሆን እንተኩሳለን።
በዚህ ግን መቼም መንግስቱም ቢሆን እኛም ቢያየነ እንደው ወላ እንደው እንዲያቻለኝ እንደው አንዲት ሰባራም ሆነ ጤነኛ እንደው ጎራዴም ሆነ ጋሻ ቢይዝ ማንም መዘላበት አያዳፋትም ነበረ። በተለልታ ገብተናል፣ ተወረናል። አሁን ለእንግዲሁ መቼም መንግስት እንዲጠብቀን ነው እኔ የማስበው። እኛም ራሳችን መሳሪያ ይዘን ብንጠብቅ።
በአጠቃላይ እንግዲህ የሀገራችን ታሪክ ቀደም ሲል አባቶቻችን ያዘጋጁትን ነው እየተከተልን የምንሄደው። አንደኛ አገሩ ይሄ አምራች ሀገር ነው፣ መሬቱ የተባረከ ነው። ጠቅላላ የወልዲያን ከተማ ሕዝብ በአትክልትና በፍራፍሬ አጥግቧቸው የሚኖረው እሱ ነው። እስከ ቆቦ፣ እስከ ራያ፣ እስከ አላማጣ ድረስ ተጭኖ የሚሄደው እዚህ የተመረተው ሸንኮራ አገዳ፣ ሙዝ፣ ፓፓያ፣ ቀይ ስር፣ በአጠቃላይ የአትክልትና ፍራፍሬዎች በሙሉ የወልዲያን ከተማ የቆቦን፣ የጎብዬን፣ የዋጃን ያለ እስከ አላማጣ ድረስ ተጭኖ የሚሄደው እዚህ የተመረተው ነው።
ካሮት፣ ጎመን፣ ቲማቲም ምናምን።
አገሩ አምራች ነው። በቀጠና ነው የሚሰጠው። ውሃውም አመራረቱም ልዩ ነው። ህዝቡም የተባረከ ነው። አይጣላም፣ አይጨቃጨቅም።
ጠብም ቢፈጠር በመካከል ላይ በዘመድ ይያያዝና እዚሁ ወደ ፍርድ ቤት ወደ ዳኛ የሚሄድ የለም። እዚሁ እርቁ ይፈጠራል፣ ሰላም ይፈጠራል። ስራ የሚፈታ የለም። ወደ ፍርድ ቤት ወደ ምን እያለ ፍርድ ቤት አይሄድም። የተባረከ ነው። ይህ እንግዲህ ምንድነው አባቶቻችን ቀደም ሲል ያዘጋጁትን ልምድ በመከተል ነው። ከዚያ ሌላ ከበድ ያለ ነገር ቢመጣ ደግሞ በቤተ ክርስቲያን ሽማግሌ ይመረጥና እርቅ ይፈጠራል። ያው ቅድም ወንድማችን እንደተናገረው የድሆችን አባት እናት የሞተባቸውን የታመሙትን በማህበር ጎረቤት ይሰበሰባል ወይም በማህበር ማህበር የምንለው አለ ሚካኤል፣ ጊዮርጊስ ማህበር የምንጠጣው ማለት ነው። በዚያ እየተሰበሰበ ይመረትለታል፣ ይሰራለታል። የድሃውና የሀብታሙ ቤት አይለይም፣ እኩል ነው። በቃ እኩል ነው። ማህበራዊ ኑሯችን እኩል ነው። ሁሉም ስርዓት ያለው ነው። አመራረቱም በዚህ ነው። የማሽላው አገር አላገዶ ነው፣ ጥንቅሹን ወልዲያ ማን አበቀለው እየተባለ የሚተረተው በዚህ ነው። ሀገራችን ምርት ያመርታን የተባረከ ነው።
የተከበራችሁ ተመልካቾቻችን እየተከታተላችሁ የምትገኙት የአርሶ አደር ወግ መሰናዷችንን በቀጣይም የክረምት እርሻ እየደረሰ ነውና ለሱስ ምን ያህል እየተዘጋጃችሁ ነው?
መኸር እርሻ አሁን ዛሬ የካቲት በልግ ነው። አሁን የበልግ መሬት አለሳልሷል። ነገ ዘሪ ነው። ከተረፈ ያለውን የመኸር መሬት አሁን ግምሻ ይዟል፣ እየገመሰ ነው፣ እየገመሰ ይገኛል። ገበሬው ከምንም ነገር ታከተኝ ደከመኝ ሳይል ከማንም ዋስትና የለውም። ገበሬው ከልማት ጎን በጎን ከልማት ደርሶ ወደ እርሻው ሴት ተወንድ ሳይል እየተረባረበ ይገኛል።
የመኸር እርሻ ዝግጅት በተመለከተ አርሶ አደሩ ሌላ ምንም አይነት ገቢ ስለሌለው ምንጊዜም ገቢ የሚያገኘው ከእርሻው ስለሆነ እሱን በዋነኝነት እርሻውን ተደጋግሞ በማረስ የመጀመሪያ ስራውን እያጠናቀቀ ነው። ሁለተኛ ዝግጅት ላይ ነው ያለው። አሁን ገምሷን ወደ አይማ እየገባ ነው ያለው። እርጥበቱ ጋር አብሮ እየተከታተለ እያረሰ ነው። ከተፈጥሮ ሀብት ስራው ጎን በጎን ዋና ስራው እሱ ስለሆነ በእሱ ላይ የበልግና የመኸርን ዝግጅት ወደ ማጠናቀቁ በተለይ በልግ ላይ እያጠናቀቀ ነው። የመኸር እርሻን አርሶ ጨርሷል። እንደምታወት አሁን ይህ አካባቢ የበልግ ተጠቃሚ ነው። ወደዛኛው አካባቢ ስንሄድ ደግሞ የመኸር እርሻና የመኸር ምርት የሚመረትበት አካባቢ ስለሆነ በእርሻ ላይ ነው ያለው። በጣም በሚገርማችሁ አርሶ አደሩ እስካሁን የነበረው ሀሳብ ወደ ምርት ስራ፣ ወደ ግብርና ስራ፣ ወደ ማምረቱ ስራ ነበረ። ሁለት ነገር አሁን ተደቅኖበታል። አርሶ አደሩ በባህሪው የእርሻ ስራ የግብርና ስራ እንጂ የጦርነት አባዜ አያውቅም ነበረ። አሁን ጆሮ ሁለት ሆኗል። ሁለት ነው ጆሮአችን። በእርግጥ አንደኛውን የምናዳምጥበት ደግሞ የጦር ሆኗል። አሁን ሁለቱም ወደ ግብርና ቆስካሁን አንደኛውን ወደ ምርቱ ወደ ማረሱ እያደረገ ነው። አሁን ደግሞ በተለያየ አቅጣጫ የሚያዳምጠው ስጋት አለበት። አንደኛው ስጋት የጦርነት ነው። ሁለተኛው ደግሞ አሁን ከመንግስት ጋር ትንሽ የተወሰነ ተራርቆ ነበር አርሶ አደሩ። የግብዓት አቅርቦት እጥረት ነበረ። ሌሎች የልማት እጥረቶች ተዘግተው ነበረ። የመብራት፣ የመንገድ፣ አጠቃላይ የትራንስፖርት ከፍተኛ ስጋት ነበሩ። እነሱ እየተፈቱ መጥተዋል። የግብዓት አቅርቦትም አሁን መንግስት በበቂ ሁኔታ እያቀረበ ነው ያለው። በዚህ በኩል በግብርና በኩል ስጋት የለም። ስጋት ያለው ያንኛውን ነው። እንግዲህ ያንኛውን ስጋት ደግሞ እያመረትነ ግብርና ስራችንን ሳንተው የሚመጣውን እንግዲህ እንደ መንግስት ከመንግስት ጎን ተሰልፈን እንዋጋለን፣ እየተዋጋ እናመርታለን የሚል ሀሳብ ነው እያቀረበ ያለው በልማቱም በመንገዱም በማህበራዊ ኑሮም እና የመኸር ስራውን በተመለከተ በዚህ ደረጃ ነው ያለው ሰው።
ምን ያህል ዝግጁ ናቸው? አካባቢን መጠበቅ ልማትን በማስኬድ ጎን ለጎን
ከምልሻ ጋር ያው እየተቀናጀነ ጅሪው ማለት ነው። መሳሪያ ላይ ከምልሻው ጋር እየተቀናጀነ እስከ 7 እስከ 8 ሰዓት ለይት እየጠበቅን ነው ያለን። የቦታውን አቅጣጫ ከሌላው ሰው ሲተኛ 4 5 6 ሰው እየሆነ ዙሪያውን እየፈተሽን ነው ያለን። አሁንም ጥላቶች መጥተው ደግሞ አሁንም ቢሆን ወዲያ ወዲህ የሚያዋስዱ ሰዎች ሲመጡ እነሱን ለመያዝ እየተጠባበቅን ነው ያለነው። ምነው አንድ መሳሪያ ይዘን ነው የምንሄደው፣ መሳሪያ ስለሚያጥረን ማለት ነው። አሁን እኛ መንግስትን ጥያቄ የምናደርገው መሳሪያ እንዲያጥረን እንዲህ ጅጅ ሆነን ስንፈልግ ከመንግስት በፊት እኛ አይን ለመንግስት አይን መሆን አለብን። እሱ አባት ሲሆን እኛ ደግሞ አይኑን እንሆናለን፣ ልጆቹ ነንና ተከታትለን ጥላቶችን የመጠበቅ ግዴታ እየተቀናጀን ነው። ያው በቀበሌውም ተሰጥተናል። ቀበሌውም የማቀነጃጀት ስራ እየሰራ ነው ያለው። ተመስገን ጌታዬ ነው። አሁን በኋላ የሚተኛ ሰው የሚኖርም አይደለም፣ አልተኛ ነው። መንግስት መተኛት የለበትም። አሁንም እያስተማረ ነው ቢንልም ወሳኝ እየተስተማረ ነው፣ ግን በቂ አይደለም ነው። ለሌባ በቂ አንሆንም። መጋለጥ የለብንም፣ መጠንከር አለብን ነው። መንግስትን አሁን ተጠናከሩልን፣ እሺ ደስ ይለናል። መንግስት መጠናከሩ ለኛ ነው። እናት አባት ነው መንግስት። አሁንም እንኳ ተመስገን ጌታ አሁን ይችን ሰሞን ሙጭቅና ወደ ጉሮሯችን የምንለው ሙጭና እየረጨልን ነው። ግን ርጭቱም ጦም ስላደርን አልጠቀመንም። መቼም እንሟሟ ነው፣ ተመስገን ጌታዬ ነው እንጂ እንሟሟ ነው። ግን ሙት ጭራሽ ሁለት ቀን አዎ እንሟሟ ነው።
በቂ አይደለም ማለት ነው።
አሁንም መንግስት እኛ እቃችን የቤት እቃ በሙሉ አሁን ይሄን የሽማግሌውን ሰውዬ እቃ ወሰዱት እንላለን። እህል ስለወሰዱበት ነው እንጂ ዶሮ የለ ምን የለ ጠቅላላ ቤቲቱ እኮ ተበርብራ አሁን እንግዲህ ያን ቆርቆሮ ቤት ባዶ ነው ውስጥ እቃው። መቼም መኪና አላ አንጀቱ የበዛ የቤት እቃ ደግሞ ብዙ ነው። ብዙ እቃ የሌላቸው ሰዎች ተሰዳጅ ሞልተናል። ባለ ሀብቶች ሙጫ ይቋጠሩ ማለት ነው። እና ይህ ጥላት እንዳይመጣብን አሁንም መንግስት ችላ ይበልብን። እኛ ተመስገን ጌታዬ ነው ግብርናችንንም በመስመሯ እየተጠቀምንባት ነው ያለን።
ህብረተሰቡን በአግባቡ ተደራጅቶ ሰልጥኖ ራሱን ሌላው ቢቀር ግንባር ባይሄድ ከዚህ እንኳ እንደ አጋጣሚ ቢመጣ እንኳ መሳሪያ አንስቶ የሚዋጋበትን ካሰብ ስልጠና እንዲሰጥ አሁን ለህብረተሰቡ ለቀጣይ በዚህ ሳምንት ላይ ዝግጁ እንዲሆን እቅድ አለን። ህዝቡን ዳር እስከ ዳር በንቅናቄ ስልጠና ወስዶ አገሩን ነፃ ለማውጣት ኢትዮጵያን ኢትዮጵያ እንድትባል አማራ አማራነቱን የማስመስከር ስራ እንዲሰራ እኛ ለቀጣይ ሁሉም ሰው አሮጌ ወሮጌ ሳይል ስልጠናውን እንዲወስድ የሚል ሀሳብ አለ።
ከዚህ ቀደምም የኖርንበት ነው። ባህላችንና እንትናችን ነው የተለማመደ ስለሆነ በጣም ነው የምንደጋገፈው። በተለይ ገዶ በር ላይ ግንባር ቀደም ነው ከጉባ ላፍቶ ወረዳ በመደጋገፍ ልምዱ ቤታቸው ጧሪ ቀባሪ የታጡትንም ጭምር ሁሉ የሚገድፍ ቀበሌ ነው ይሄ እኛ ማለት ነው። አርሶ አደሩም ላለው ያበድራል፣ ለሌለውም ላለውም እየተገዳደፈ የሚዘልቅ ማህበረሰብ ስለሆነ ይሄ ይበል የሚያሰኝ ነው። አሁንም ቢሆን በጁንታ በወራሪ ኃይላችን በህወሓት ወራሪ ኃይል በመጣው አሁን ቤታቸው የፈረሰባቸውንና ጉዳት የደረሰባቸውን ሰዎች በመገዳደፍ በተለያዩ ጥቅማ ጥቅሞችም ሆነ በምንድንም የሌለው በአልባሳትም በምንም እየተረዳዳ ነው ያለውና በጣም ነው የሚገዳደፈው፣ ይበል የሚያሰኝ ነው። አሁንም ይሄን ልምዳችንን የምንቀጥልበት ነው።
ተመልካቾቻችን የአርሶ አደር ወግ መሰናዷችን የተከታተላችሁትን ይመስላል። በገዶ 011 ቀበሌ ጉባ ላፍቶ ወረዳ የነበረን ቆይታ ይህንን ይመስላል። ሳምንት በሌላ ርዕሰ ጉዳይና በሌላ ቦታ እንጠብቃችኋለን። እስከ ሳምንት ሰላም ቆዩን እያልኩ ሰናበታችኋለሁ። እንግዶችም ጥሪዬን አክብራችሁ ስለመጣችሁ እግዚአብሔር ያክብርልኝ ብያለሁ።